ጤና ይስጥልኝ። እንደምን ሰንብታችኋል? በመላው ዓለም የምትገኙ ውድ ኢትዮጵያውያን ሳምሶን ከተማ ነኝ። እንግዲህ ተመልካቾቼ አዲስ የቴሌቪዥን ፕሮግራም መጀመሬን ከወዲሁ ለመግለጽ እወዳለሁ። አዲስ ስቱዲዮ ከዚህ ከሲያትል መክፈታችንን በደስታ እያበሰርኩኝ ወደ እጅግ በጣም አንገብጋቢ ወደ ሆነው ጉዳያችን ለማለፍ እፈልጋለሁ። ምንም ይሁን ምንም ብዙ ኢትዮጵያውያን ታውቁኛላችሁ። በኢትዮጵያ ቴሌቪዥን ስፖርትና መዝናኛ እንዲሁም ዜና ማዕከል የዜና ፕሮግራሞችን ወደ እናንተ ሳደርስ እንደነበረ ይታወቃል። እዚህ አሜሪካን ሀገር ከመጣሁኝ አሁን አንድ 3 ዓመት ሆኖኛል። እንግዲህ ተመልካቾቼ በዚህ 3 ዓመት ውስጥ እጅግ በጣም ብዙ ነገሮችን፣ ብዙ ውጣ ውረዶችን እንደ ስደተኛ ማለፍ የቻልንበት አጋጣሚ አለ። ውጣ ውረዶችንም አልፈን ችግሮችንም ተቃውመን እዚህ ደረጃ ደርሰናል። አሁን ያለንበት ደረጃ ግን ትንሽ እጅግ በጣም አሳሳቢ የሆነበት ሁኔታ አለ። አሳሳቢ ማለት በጣም አሳሳቢ አይደለም። ምንም እንኳን የዓለማችን ቁጥር አንድ ዜና ሆኖ የሚገኘው የኮሮና ቫይረስ በኢትዮጵያ መከሰቱ እየተገለጸ ይገኛል። አምስት ሰዎች በዚህ በሽታ እንደተያዙ ይታወቃል። ስለ ኮሮና አንዳንድ ነገሮችን ብል እጅግ በጣም ደስ ይለኛል ተመልካቾቼ። የኮሮና ቫይረስ እንግዲህ እንደሚታወቀው በቻይና ውሃን ግዛት ነው የተከሰተው። በቻይና ውሃን ግዛት ከተከሰተ በኋላ ያለምንም ማቋረጥ ዓለምን እያዳረሰ ይገኛል። በዓለም ላይ የሚገኘውን ኢኮኖሚ ሁሉ በማናጋት ምናልባትም ከዚህ በሽታ ለማገገም እጅግ በጣም ከፍተኛ የሆነ ወጪና በጣም ብዙ ጊዜ ሊወስድ እንደሚችል የተለያዩ መረጃዎች እየወጡ ይገኛሉ። አሁን እንግዲህ ይህንን ስቱዲዮ ወደ ዋና ቁም ነገሩ ከመግባቴ በፊት ይህንን ስቱዲዮ ወደ ሕዝብ ለማድረስ ስንዘጋጅ እጅግ በጣም ብዙ ነገሮችን አይተናል። አሁን ግን ይህንን ስቱዲዮ ምንም ይሁን ምንም ማድረግ የሚገቡንን ነገሮች አጠናቀን ጨርሰን ወደ እናንተ ለመድረስ አንዳንድ ነገሮች ቢኖሩብንም ያለምንም ሰው ማስቸገር ያለምንም ወጪ ይህንን ስቱዲዮ ለኢትዮጵያውያን ለማበርከት የበቃንበት አጋጣሚ አለና አሁን ባለንበት ሁኔታ እጅግ በጣም ብዙ ነገሮች እየተከሰቱ ይገኛሉ። በጣም ብዙ ነገሮችን እያየን እንገኛለን። በተለይ ከኮሮና ቫይረስ ጋር በተገናኘ የኢትዮጵያ ቴሌቪዥን ከዚህ ቀደም እኔ የምሰራበት የኢትዮጵያ ቴሌቪዥንም በጣም በሚያስደስት ሁኔታ እጅግ በጣም ከፍተኛ ትኩረት ሰጥቶ መረጃዎችን ለሕዝቡ እያደረሰ ይገኛል። እኛም በተቻለን አቅም ለሕዝቡ መረጃዎችን ለማድረስ ጥረት እናደርጋለን። በዚህ በምናደርገው ጥረት እጅግ በጣም በርካታ ወደ ተሻለ ደረጃ የሚያደርሱንን ነገሮች ለማድረግ እንጥራለንና በተለያዩ ሀገሮች የምትገኙ ጋዜጠኞችም የዚህ ስቱዲዮ ተጠቃሚ እንድትሆኑ አበክሬ እፈልጋለሁ። ምክንያቱም በቀጥታ ከጋዜጠኞች ጋር ካሉበት ቦታ ያሉበትን መረጃ ለሕዝቦቻችን በዩቲዩብ እና በፌስቡክ ለማድረስ ዝግጅቶቻችንን ጨርሰናል እና እንድትከታተሉን subscribe እንድታደርጉ እንጠይቃችኋለን። ምንም ይሁን ምንም እኛ ቀጥታ መረጃዎችን ወደ እናንተ ለማድረስ ነው ይህንን ስቱዲዮ ለእናንተ ክፍት ማድረግ የፈለግነው እና መረጃዎችንም በቀጥታ ወደ እናንተ እንዲደርሱ ለማድረግ የተለያዩ አማራጮችን እየተጠቀምን ሌት ተቀን እየሰራን አዳዲስ መረጃዎችን፣ ትክክለኛ መረጃዎችን ከታዋቂና ዓለም አቀፍ ከሆነ መረጃ ማዕከል እየተቀበልን ወደ እናንተ ለማድረስ ዝግጅቶቻችንን ማጠናቀቃችንንም ከወዲሁ መግለጽ እንወዳለን። ወደ ዛሬ መረጃ ወይም ደግሞ ዛሬ ወዳዘጋጀሁት ነገር ማለፍ ፈልጋለሁ። ይህ ምንድን ነው? የኮሮና ቫይረስ ነው። የኮሮና ቫይረስ እንግዲህ እንደሚታወቀው በዓለም እንደ ሰደድ እሳት እየነደደ እየነደደ ልክ አውስትራሊያ ተከስቶ እንደነበረው ሰደድ እሳት ነው እንግዲህ ወደ ተለያዩ የዓለም ክፍሎች በ4 ወር ባልሞላ ጊዜ ውስጥ መሰራጨት የቻለው። በአሁን ሰዓት ከ175 ሺህ በላይ ሰዎች በዚህ በሽታ ተጠቅተዋልና አሁን ማድረግ ያለብን እንደ ኢትዮጵያ ነው ማሰብ ያለብን። እንደ ኢትዮጵያ ምንድን ነው ማድረግ ያለብን? በአሁን ሰዓት ማንም በዚህ ዙሪያ የትኛውም ብሔርም ይሁን የትኛውም ሃይማኖት፣ የትኛውም ቋንቋ ተናጋሪ ማንኛውም ሰው ሊጠቃ ይችላል። እንደ ሀገር ወይም ደግሞ እንደ ሀገር ብቻም ሳይሆን እንደ ዓለም አንድ መሆን ያለብን ደረጃ ላይ ደርሰናል እና አሁን በዚህ ሰዓት ኢትዮጵያ የሆነ ሀገር እርዳኝ ወይም ደግሞ የሆነን ሀገር እርዳታ ብትፈልግ እንኳን በዚህ ዙሪያ እርዳታ የምታገኝበት አጋጣሚ ስለሌለ ሁላችንም ራሳችን ተባብረን ማድረግ የሚገቡንን ነገሮች ማድረግ አሉብን ብዬ አስባለሁ። ከዛ በተጨማሪ ደግሞ ለምሳሌ ቻይና ወደ 80 ሺህ የሚጠጋ ህዝብ በበሽታው ተጠቅቶባታል። ወደ 64 ሺህ የሚጠጋ ሰው ወይም ደግሞ ወደ 64 ሺህ በበሽታው የተጠቁ ሰዎች ወደ ቤታቸው ድነው ገብተዋል። አሁንም ኢትዮጵያውያን ማወቅ የሚገባን ይህንን በሽታ በተቻለን አቅም መከላከልና ማስወገድና እንዳይስፋፋ ማድረግ መቻል ነው የሚገባን። ምክንያቱም ይህ በሽታ ከተስፋፋ ብዙ ነገሮቻችንን ሊያቆምብን ይችላል።
ስለዚህ ይህንን ለመግታት ማድረግ የሚገባንን ነገር ሁሉ ማድረግ አለብን። ለምሳሌ ከቤት አትውጡ ሲባል ከቤት አለመውጣት፣ ከቤት ባለመውጣት መተባበር። ከቤት ባለመውጣት መተባበር ማለት የግድ በአሁኑ ሰዓት የምናያቸው ነገሮች አሉ። ከቤት አትውጡ ሲባሉ ከቤት እየወጡ ሰዎች በፖሊስ እየተደበደቡ ሁሉ የተመለከትንባቸው አጋጣሚዎች አሉና በተቻለን አቅም መንግስት የሚሰጠንን ወይም ደግሞ መንግስት የሚነግረንን ነገር ብናደርግ በጣም ውጤታማ መሆን እንችላለን። አሁን ካለበት ደረጃ ከፍ ማድረግ እንችላለን ብዬ አስባለሁ። እኔ ከዚህ ጋር በተገናኘ አሁን ያለሁበት ሲያትል አካባቢ በሚያስገርም ሁኔታ ነገሮች ሁሉ መጀመሪያ ይህ በሽታ የተገኘው ሲያትል ነው። ላሳያችሁ ፈልጌ ነው። እንግዲህ ተመልካቾቼ የሲያትል አካባቢ ያለው ነገር ምን ይመስላል የሚለውን ለማየት በጣም አዳጋች አይደለም። እዚሁ አካባቢ ስለሆንኩኝ ይሄ አካባቢ አሁን የምትመለከቱት ይህ ቦታ ሲያትል ካሉ መንገዶች በጣም busy ከሚባሉት መካከል ነው። Busy ከሚባሉትና እዚህ ቦታ ላይ ለመሄድ አንድ ከዚህ ቦታ ላይ ወደ ቦታ ከዚህ ቦታ ላይ ከዚህ ቦታ ተነስተን ወደ ሆነ ቦታ highway ለመያዝ፣ expressway ዎቹን ለመያዝ በጣም ረጅም ሰዓት ይፈጃል። ይህ ቪዲዮ የተቀረጸው ሰዎች ከስራ በሚወጡበት ሰዓት ነው። ሰዎች ከስራ በሚወጡበት ሰዓት ነው ይሄ ቪዲዮ የተቀረጸውና ሲያትል ምን ያህል ጭር እንዳለች፣ ምን ያህል አገሪቷ ኢኮኖሚዋ ብቻ አይደለም፣ ሰዎች ሁሉ እጅግ በጣም በስጋት ነው ያሉት። እና ይህንን ነገር አሁን አሜሪካውያኑ ለመከላከል ምን እያደረጉ ነው የሚለውን መረጃ ወደ ሀገራችን ለማድረስ የአብዛኛዎቻችን ትብብር እጠይቃለሁ። ብዙዎቻችሁ ጋር በተቻለኝ አቅም እየደወልኩኝ ምን ይመስላል፣ እናንተ ሀገር ምን ተደረገ፣ በተለያዩ ዓለም የምትገኙ ጋዜጠኞችንም contact ለማድረግ ሞክራለሁና እናንተም ከወዲሁ ተዘጋጅታችሁ ይህንን አስከፊና በጣም መጥፎ ነገር በጋራ እንድንከላከል፣ ለመከላከል በጣም ቀላል ነው። ሁላችንም እንዳየነው እዚህ ሀገር አሁን አዲስ ያመጡት ነገር አለ፣ social distancing የሚባል ነገር። Social distancing ካለንበት አካባቢ የተወሰነ ወይም ደግሞ ከምናገኛቸው ሰዎች ጋር ያለንን ርቀት፣ ለምሳሌ በኢትዮጵያ እስከ 2 እርምጃ ነው የሚባለው። እዚህ ሀገር ከ3 እስከ 4 feet እየተባለ ይገኛል። Social distancing ማድረግ በጣም ጥሩ ነገር ነው። አለመነካካት፣ አለመጨባበጥ። ይህንን በሽታ በአሁኑ ሰዓት በኢትዮጵያ ትምህርት ቤቶች መዘጋታቸው በጣም ትልቅ ነገር ነው። እዚህ ሀገር ትምህርት ቤቶች ተዘግተው እንኳን የኮሮና በሽታ በፍጥነት እያደገና ወደ ሰዎች እየተዛመተ ይገኛል። እንግዲህ ስለ ኮሮና ቫይረስ የተወሰነ ነገር ማድረግ ፈልጋለሁ። ምናልባት ተመልካቾቼ የኮሮና ቫይረስ የሚባለው አዲስ ነገር አይደለም። ከዚህ በፊት የኮሮና ቫይረስ በዚህ ዓለም ላይ በተለያዩ ጊዜያቶች መከሰት ችለዋል። የኮሮና ቫይረስ ለምሳሌ ሳርስ የሚባል አለ። ይሄ ሳርስ የሚባለው የኮሮና ቫይረስ፣ ስለ ኮሮና ቫይረስ አንድ ነገር አመጣጡን የተወሰነ ነገር ልንገራችሁ። የበርካታ ዶክተሮች ይሄን ነገር ተናግረውታል እና ይህንን መረጃ ነው በቀጥታ እኔ ወደ እናንተ ማድረስ የፈለኩት። ይሄ የኮሮና ቫይረስ ከሰዎች ወደ እንስሳ የሚተላለፍ እንደ ኢንፍሉዌንዛ ወይም ደግሞ እንደ ጉንፋን አይነት በሽታ ነው። ይሄ በሽታ ከእንስሳ ወደ ሰዎች ሲተላለፍ ነው በጣም ጉዳቱ ከፍተኛ የሚሆነው። ከእንስሳት ወደ እንስሳት ግን ሲተላለፍ ለምሳሌ በ2007 ዓ.ም. ሳርስ የሚባል በሽታ ተከስቶ ነበረ። ይሄ ሳርስ የሚባለው በሽታ የኮሮና family ነው። ይህ ምንድነው? ከአንድ የዱር ድመት ነው ወደ ሰው የተላለፈው። ብዙ ጊዜ ከእንስሳት ወደ ሰው በሽታዎች ሲተላለፉ ወይም ደግሞ እንደ ጉንፋን አይነት ቫይረሶች ሲተላለፉ ከዛ ሰው ወደ እንስሳ ይተላለፋል እንጂ ወደ ሌላ ሰው ይህ በሽታ አይተላለፍም። አጋጣሚ ብዙ አይደለም እና በ outbreak ደረጃ ወይም ደግሞ pandemic የሆነው በቻይና አካባቢ ነው። Pandemic ማለት ወረርሽኝ እንደማለት ነው። ብዙ ጊዜ በዓለማችን ደረጃ ወረርሽኝ ሲታወጅ አይተንም ሰምተንም አናቅም። ሌላ ይቅርና ብዙ ሰዎችን ለማነጋገር እንደሞከርኩት በዚህ በሽታ ዙሪያ ከስራዬም ጋር በተገናኘ እድሜያቸው የገፋ ወደ 92 ዓመት የሚጠጋ ሰው የማግኘት አጋጣሚ ነበረኝና እኚህ ሰው ሲናገሩ ምንድነው፣ በ92 እድሜ እንደዚህ አይነት ዓለምን ያስቸገረ፣ ዓለምን ያሸበረ ነገር በዓለም አቀፍ ደረጃ ወረርሽኝ ተብሎ የታወጀ በሽታ ገጥሞኝ አያውቅም እና ነገሮችን በሰከነ መንፈስ በማየት በመጣበት እንዲመለስ ማድረግ በጣም የተሻለ ነው የሚል ነገር አንስተዋል። ወደ ኮሮና ቫይረስ ቤተሰቦች እስቲ ልመለስ። ከዚህ በፊት ሳርስ የሚባል በሽታ እጅግ በጣም በገዳይነቱ የሚታወቅ የጉንፋን አይነት በሽታ ነው። ይህም ከእንስሳት ወደ ሰው የተላለፈ ነው። ብዙ ጊዜ ከእንስሳት ወደ ሰው ይሄ የኮሮና ቫይረስ ይተላለፋል። በሚተላለፍበት ጊዜ ግን ይህ የኮሮና ቫይረስ ከእንስሳት ወደ ሰው በሚተላለፍበት ጊዜ ከአንዱ ሰው ወደ ሌላ ሰው የመሄድ እድሉ እጅግ በጣም አነስተኛ ነው። ምክንያቱም ከእንስሳ ወደ እንስሳ እንደሚተላለፈው ከሰው ወደ ሰው አይተላለፍም። ከሰው ወደ እንስሳ በተለያዩ አጋጣሚዎች፣ በጣም ጥቂት በሆኑ አጋጣሚዎች ሊተላለፍ ይችላል። ሆኖም ግን ከእንስሳው ወደ ሰው የተላለፈው ይሄ የኮሮና ቫይረስ ወደ ሌላ ሰው የመተላለፍ እድሉ በጣም አነስተኛ ነው። ያ የተላለፈበትን ሰው ይገላል። ወደ ሌላ ሰው የመተላለፍ chance ኡ በጣም ትንሽ ስለሆነ ነው ብዙ ጊዜ የኮሮና ቫይረስ ወይም ደግሞ ከእንስሳ ወደ ሰው የሚተላለፉ ቫይረሶች የማይሰራጩት። አሁን የኮሮና ወይም ደግሞ ኮቪድ-19 በመባል የሚታወቀው በሽታ ግን ከሰዎች ወደ ሰዎች፣ ከእንስሳ ወደ ሰው ተላልፎ ከሰው ደግሞ ወደ ሰው በቀላሉ መተላለፉ ነው በጣም ትልቅ ነገር ያስከተለው፣ በጣም ትልቅ ፈተና የሆነው ማለት ነው። ስለዚህ ከሰዎች ወደ ሰዎች መተላለፉ ስለበዛ፣ ገዳይነቱም ደግሞ ብዙ ስለሆነ፣ ምንም እንኳን ገዳይነቱ ብዙ ባይሆንም ሰዎች እየዳኑ ወደ ቤታቸው ቢገቡም ይህ በጣም ከፍተኛ ጥንቃቄ የሚፈልግ በሽታ ነው። ከዚሁ ከኮሮና ቤተሰብ ጋር በተገናኘ ስለ ሳርስም እያነሳን ነበረ። ሳርስ የሚባለው severe acute respiratory syndrome ነው የሚባለው። ይህም ማለት ምንድን ነው? ይህ የኮሮና ቫይረስ ወደ ሰውነታችን ከገባ በኋላ የመተንፈሻ አካላታችንን በማጥቃት bronchitis እና የሰውነት አካላችን በሽታዎችን እንዳይቋቋም በማድረግ ከፍተኛ ጥቃት ያደርሳልና ምንም ይሁን ምንም ይህንን በሽታ በጋራ በመሆን እዚህ ሀገር እየተደረጉ ያሉትን ነገሮች ወደ ኢትዮጵያ በማድረስ ከተለያዩ እውነተኛ ከሆኑ መረጃዎች ወይም ደግሞ ትልልቅ ከምንላቸው የዜና አውታሮች ምን እየተደረገ ነው የሚለውን ወደ እናንተ ለማድረስ ዝግጅቶቻችንን አጠናቀናል። ስለዚህ like እና share ወይም ደግሞ subscribe በማድረግ አዳዲስ መረጃዎች ወደ እናንተ እንዲደርሱ እንድታደርጉ ከወዲሁ ግብዣችን ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሳምሶን ከተማ ነኝ። በሌላ ዝግጅት እስክንገናኝ መልካም ጊዜ ይሁንላችሁ።